በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የእግዚአብሔር ቤተሰቦች እንደምን አላችሁ? ውድ የጥበብ ሚዲያ ተከታታዮቻችን እንደምን ሰነበታችሁ? ይህ ቪዲዮ የሚደርሳችሁ በጥበብ ሚዲያ ነውና እንኳን ለኢትዮጵያ ኦርቶዶክስ ተዋሕዶ በጎ አድራጎት የአባቶች ማህበር እንዲሁም ለቅዱስ ዑራኤል የጽዋ ማህበር ለ10ኛ ዓመት የምስረታ ክብረ በዓል በሰላም በጤና ያደረሰን አደረሳችሁ እያልኩኝ ከወዲሁ መልእክት አስተላልፋለሁኝ። የሚከበረው ጥር 21 ወይም 22 ላይ ነው። እንደ እግዚአብሔር መልካም ፍቃድ በዛ ሁልጊዜም እንደምናካሄደው ልዩ ፕሮግራም ይኖረናል። ያ ደግሞ ዋናው ነገር ያው እግዚአብሔር አምላክ ፈቅዶ ማህበራችን በጸሎት አባቶች የሚከፍቱልን ከተገኘ ይከፍቱልናል። ስለዚያም በዝማሬም በተለያዩ ነገሮች እያደረግን ዋናው ጽንሰ ሀሳቡ ምንድን ነው? በጎ አድራጎት ስራ እንዲሰራ ነው እና እግዚአብሔር በወደደ በፈቀደ መጠን ለ10ኛ ዓመት አድርሶናል። ጥበብ ሚዲያም የማህበራችን እስከሆነ ድረስ እያንዳንዳችሁ ይህን ቪዲዮ የምትመለከቱ ገንዘብ ከኪሳችን ማውጣት ብቻ ሳይሆን ጥበብ ሚዲያ እንዲያድግልን like፣ share፣ subscribe እያደረግን እናበረታታ፣ እንጠንክር ማለት ነው። አንድ ሰው ኃላፊነት አለብኝ ብሎ ከተሰማ ይህን ቪዲዮ እያየ like፣ share ለጓደኞቻችን ብናደርግ ተደራሽነት ቪዲዮ ይኖረናል እና ማንኛውም ሰዓት ጊዜ ይህን ቪዲዮ ስትመለከቱ like እያደረጋችሁ እዩልን። ለሌሎችም share ማድረግ አትርሱ። Subscribe ስታደርጉ ደግሞ የደወል ምልክቱን ተጫኑ ማለት ነው። የድርሻችን የምንወጣው እንደዚህ ነው። መንፈሳዊ ሚዲያ ማህበራችን የምናሳድገውም በቀላል ነገር ተነስተን በእንደዚህ መልኩ ነው እና ማህበራችን እንዲያድግ ከፈለጋችሁ እያንዳንዳችሁ የምታደርጉትን ተግባር መልካም ነገር አሳዩን ማለት ነው፣ አብሮነታችሁን። እዚህ በመቀጠል ያው 10ኛ ዓመት የምስረታ ክብረ በዓል ስናከብር በጎ አድራጎት ስራዎች ነው በዋናነት እንደነገርኳችሁ። እግዚአብሔር አምላክ ለዚህ ሰዓት ለዚህ ጊዜ ጠብቆ በስደት ላይ በተለያዩ አገራት ላይ ሆነን እንድናከብር፣ እንድንዘክር፣ በጎ አድራጎት ስራ እንድንሰራ ይህ ቃለ እግዚአብሔር እንድንማር አድርጎናል። ነገር ግን እኛ ደግሞ ማሰብ ያለብንን እንደተማርነው በትንሹ መልካም ስራ መስራት ይኖርብናል እና እንግዲህ እዚህ ሚዲያ ላይ የሚለቀቅላችሁ account ይኖራል። ማህበሩን ለማሳደግ በጎ አድራጎት ስራውን እንዲስፋፋ በሁለት ስም የተከፈተ account ነውና በያላችሁበት ሀገር ሆናችሁ ብታግዙን ብታበረታቱን ጥሩ ነው ለማለት እወዳለሁ። በዋትሳፕ ማህበር ያላችሁም የአቅማችን ሁላችን የየድርሻችን ተሳትፏችን ይቀጥላል እና ቪዲዮ ላይ screenshot አድርጋችሁ ቀርጻችሁ ለሌሎች መላክ ትችላላችሁ። ቪዲዮ ላይም share ማድረግ ትችላላችሁ። Comment መጀመሪያ ቪዲዮ ላይ ይቀመጥላችኋል ማለት ነው። የትም ሀገር ብትሆኑ የአቅማችሁን ተሳትፋችሁ የበጎ አድራጎት ስራ እንዲሰራ ብታበረታቱን፣ ቅድስት ቤተ ክርስቲያን የሚያሳንጹ፣ ነዳያን የሚመግቡ የአብነት ተማሪዎችን ምናልባት እዚህ ጥበብ ሚዲያ ላይ ከብዙ ጥቂቱ ቪዲዮ ተለቆልናል። ነገር ግን ሙሉ በሙሉ ግን ለቀን አናውቅም ማለት ነው። እያንዳንዱ ነገር social media ችን እንዲያድግ የምንፈልገው እንደዚህ አይነት በጎ አድራጎት ስራዎች እንዲበረታቱ፣ እንዲቀጥሉ፣ እንድንጠነክር ነው እና ለሌላ ነገር አይደለም። ምክንያቱም ቀኝ እጅ የሰጠውን ግራ እጅ፣ ግራ እጅ የሰጠውን ቀኝ እጅ አይ አይደለም። ስለዚህ መልካም ስራ የምንሰራው በራሳችን ፍላጎት በራሳችን ተነሳሽነት ነው እንጂ ሰው ገፋፍቶንም አይደለም። ስጥ ይሰጥሃል ነው። ብንሰጥ የሚጎልን ነገር የለም፣ ይጨመርልናል ማለት ነው። ታርዤ አላበላችሁኝም፣ ተርቤ አላበላችሁኝም፣ ታርዤ ተጠምቼ አላጠጣችሁኝም የሚለው ቃለ እግዚአብሔር ተወቃሽ እንዳንሆን የምንችለውን ያክል እናድርግ። ወደ እግዚአብሔር ቤት መምጣት ጥሩ ነው።
እግዚአብሔር ይመስገን ሰብስቦ በአንድ በፍቅር መግቦናል እና የትም ሀገር ብንሆን የትኛውም ብሔር ብንሆን በፍቅር ነው እስካሁን ያለነው። እግዚአብሔር የተመሰገነ ይሁን። አሁንም የምናካሂደው ፕሮግራማችን ላይ ተገኝታችሁ አብራችሁ እንደኛ መሆን የምትፈልጉ በዋትሳፕ የመጀመሪያ comment ላይ ያሳውቁ ማለት ነው። አድራሻ እንድንሰጣችሁ በዛውም በጥበብ ሚዲያ አይታችሁ account ኡ አለ መሳተፍ ትችላላችሁ ማለት ነው። ማንም አስገድዶን አይደለም፣ በራሳችን ፍላጎት በራሳችን ፍቃድ ማለት ነው። እና የተራቡትን መመገብ የተጠሙትን የታረዙትንም የሚጎበኝ social media ነው። እንዲሁም ዋትሳፕ ማህበሩ ላይ ስለዛ ነው። በተረፈ እንግዲህ እስኪ social media ችን ማህበራችን እንዲበረታታ ማለት ያው ማንኛውም ሰው የሚነሳው ከዜሮ ነው እና social media ችን እንዲያድግልን ይህንን ቪዲዮ የምትመለከቱ ሁሉ ለእያንዳንዱ ሰው share እያደረጋችሁ ብታበረታቱን ጥሩ ነው። እንዲሁም ትልቅ social media ያላችሁ እስኪ ለማበረታታት ሞክሩ ማለት ነው። ምክንያቱም ማንኛውም ሰው የሚነሳው ከዜሮ ነው። ስለዚህ ይህ social media አደገ ማለት ለአንዲት ቅድስት ቤተ ክርስቲያን በእያንዳንዱ አቅጣጫ ተዘዋውሮ የሚሰራው ድምፅ ይሆናል፣ ለነዲያንም ደራሽ ይሆናል ማለት ነው። ለማንም አይደለም የተከፈተው የማህበር ነውና አንድ ሰው በግለሰብ ደረጃ እንኳ ሰርቼ እለወጣለሁ ብሎ ለሚመጣ ሰው ማበረታታት ብንለምድ ጥሩ ነው ብዬ አስባለሁ። አይደለም የ social media ማህበር ነውና እና በተረፈ ጠንክሩ። እያንዳንዱ social media ላይ የሚለቀቁ ቪዲዮዎች እኛ ብዙ ለፍተንበት ነው፣ ዝም ብለን አይደለም። ስራ አልመቻችልን ብሎ ደክሟቸው በቃ ማርያምን እና ይህ ቪዲዮ ደግሞ እይታ የሌለው ሲሆን በጣም ይከብዳል። ታውቃላችሁ እንዴት በሰው ቤት ተሰቃይተን ቪዲዮ edit ለማድረጉን ተውት ማለት ዋይፋይ ቢኖርም ጊዜ ያስፈልጋል እና በተለያዩ ቦታ ሆነው አልመቻችላቸው ብለው ለማንበብ እና እንዲሁም ስንለቅ ደግሞ እይታ የለውም። ግን እናንተ ብታበረታቱን እንድንጠነክር ብታደርጉን ከፈጣሪ በታች የሰው ልጅ ልብሱ ነው፣ ለሰው ሰው ልብሱ ነው በእውነት ለመናገር እና አይዟችሁ በርቱ ጠንክሩ ብትሉን አንባቢዎች እህት ወንድሞቻችንም አባታችንም ሁልጊዜ አሉ ከጎናችን። ስለዚህ ቃለ እግዚአብሔር ተደራሽ እንዲኖር ብዙ ነገሮች እንድንሰራበት ለወደፊቱ እስኪ አይዟችሁ ለማለት ልመዱ። ይህን ደግሞ የምታደርጉት ያው በተለያዩ ነገር share ስታደርጉና አብሮነታችሁን ስታሳውቁ ነው። እንዲሁም ማህበሩ እንዲያድግ የምትፈልጉ super sticker ነው ምንድን ነው የሚባለው? እኔ ብዙም አላውቀውም። መደገፍ ትችላላችሁ ማለት ነው። የትኛውም ሀገር ሆናችሁ ትልቅ ትንሽ የለውም። ምክንያቱም ማህበሩም ቢያድግ የማህበሩ ነው። በማህበሩ በጎ አድራጎት ቢሰራም ለነዲያን ነው። ይህም በማህበሩ መልካም ነገር ብታደርጉ ይህም ተደራሽነት የሚኖረው ለነዲያን ነው ማለት ነው። ምንም ለውጥ የለውም ያቅማችሁን እና በተረፈ ሰላማችሁ ብዝት ይበልልኝ። እርግጠኛ ነኝ ግልጽ ይሆንላችኋል ሁሉ ነገር። ምክንያቱም ድክም ብሎኝ እኔ የምናገረውንም አላውቅም። ስራ ላይ ያላችሁ ታውቁታላችሁ ምን ያህል እንደሚደክም ማለት ነው። እና ዛሬ ነገ እያልኩ ሳስበው ቀኑ ደረሰብኝ። ቢያንስ እንኳ እስኪ ትንሽ መልእክት ነገር ላስተላልፍና የሚተባበረን ካለ ከጎናችን ሆኖ አይዟችሁ በርቱ ጠንክሩ የሚል ካለ በሚል ነው። በተረፈ የእግዚአብሔር ሰላም የእግዚአብሔር ቸርነት ከሁላችን ጋር ይሁን። እንዲሁም ደግሞ ወደ እግዚአብሔር ቤት እንሂድ ባለው ጊዜ ደስ አለኝ ይላል የነቢዩ ቅዱስ ዳዊት መዝሙር በምዕራፍ 121 ወይም 22 ቁጥር 1 ላይ ማለት ነው።
እና በተረፈ ደግሞ ምንድን ነው ሁለትም ወይም ሶስት በስሜ ብትሰባሰቡ እኔ በመካከላችሁ አለሁ ይላል። እና ስለዚህ አንድም ሆነም ሁለትም ሆነም ሶስትም ሆነም በመካከላችን ኃያሉ እግዚአብሔር ቅዱስ እግዚአብሔር አለ እና ማንም የለንም አንልም። ትንሽም ብንሆን ስራውን እናካሂደዋለን፣ እንሰራዋለን፣ እንጠነክራለን፣ እንበረታለን ብለን ወደፊት የምንቀጥልበት ነው። አይዟችሁ፣ በርቱ፣ እንትጋ፣ እንጠንክር። እንደ በፊቱ የተለያዩ መርሃ ግብሮች ኪነ ጥበቦችም ጨረታ ሊኖሩ ይችሉ ይሆናል፣ አይታወቅም። ውሳኔያችን ምን እንደምናደርገው ገና በምክክር ላይ ነው ማለት ነው። ነገር ግን እኛ እያለን ተዘግቶ መዋል አይችልም። እኛ በስደት ላይ ብዙ ነገር የሚያበረታን የሚያጠነክረን ቃለ እግዚአብሔር ሲያስተምሩን ሲለቀቅልን ብዙ ነገሮች ነውና በኪነ ጥበቡም በተለያዩ መርሃ ግብሮችም። ስለዚህ ማህበር ትንሽ ማህበር አይደለም፣ አንጋፋ ማህበር ነውና እና እንዲሁም እንበርታ፣ እንጠንክር። ብዙዎቹ ወደ ኢትዮጵያ እየገቡ ቀዝቅዟል። ነገር ግን ምንም አይደለም። ያለነዎች እንበልጣለን፣ ያለነዎች እንበረታለን። ሰው ስለበዛ አይደለም ስራ የሚሰራው በትብብር ጥቂት ሰዎች ሆነን ነውና በርቱ፣ ጠንክሩልኝ። እግዚአብሔር ከሁላችን ጋር ይሁን። ስጡ ይሰጣችኋል ነውና በርተን ጠንክረን ቃል የገባነውን ደግሞ ፈጽመን የምናደርግ እንሆን። ሰላም እግዚአብሔር ከሁላችን ጋር ይሁን። እስኪ ቪዲዮ ጥራት ካለው በቀጣይ ድጋሚ እመጣለሁ። እዚህ ጋር ይብቃኝ ማለት ነው ያለው መልእክት። በተረፈ ሰላማችሁ ይብዛ። የእግዚአብሔር ምሕረት ቸርነት ከሁላችን ጋር ይሁን። ሁላችሁም በያላችሁበት ሰላማችሁን እንደ ምድር አሸዋ እንደ ሰማይ ከዋክብት ያብዛልኝ። በክርስቶስ ፍቅር ወዳችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ደህና ሁኑልኝ።